ቀደም ሲል በትግሉ ወቅት ኢትዮጵያ ውስጥ እንዳይታዩ ከተከለከሉ ሚዲያዎች አንዱ የእናንተና ኢሳት እንደሆነ ይታወቃል። እናንተ ኢሳትን አሁን እንዴት ነው የምታዩት? እንደ partner ነው የሚታየው? እንደ ተቀናቃኝ ነው? ምን አይነት ሚዲያ?
ኢሳት ልክ እንደኛ ውጭ ሀገር የነበረ ሚዲያ ነው። የተለያየ orientation አለን። ከዛ በተረፈ competitors፣ እንደ አንድ ተወዳዳሪ company ነው የምናየው። We share market, we share audience። ስለዚህ በውድድር ተወዳድረን ልንበልጣቸው ነው የምንፈልገው እንጂ ሌላ አይነት እንትን የለም።
ጤናማ ነው ግንኙነታችሁ ማለት ይቻላል። አሁን በእናንተ ጣቢያ ላይ ስለ ኢሳት የሚባል ነገር አለ። በኢሳት ላይ ስለ እናንተ፣ እነሱ ስለ እናንተ የሚሉት አለ፣ እናንተ ስለ እነሱ የምትሉት ነገር አለ።
እውነት ለመናገር እነሱ ናቸው ብዙ ስለኛ የሚሉት።
አንተም የተገኘበት አንድ ፕሮግራም ላይ የተናገርከው ነገር አለ።
እሱ አንዱ ነው። በጣም ብዙ ጊዜ ለምሳሌ አሁን ጃዋር የዚህ ሚዲያ founder ነበር፣ executive director ነበር። አሁን ኮፍያ ቀይሮ ፖለቲካ ገብቷል። እኔ ተክቼዋለሁ። እና ከሱ ጋር በተያያዘ daily እንዴ አንድ ሰው ሁል ቀን የ discussion point እንዴት ሊሆን ይችላል? Amazing stuff እኮ። Daily ግለሰቡ ምናምን እያሉ ማለት ስለ አንድ ሰው discourse ያደርጋሉ። ቢያንስ አየህ አድማጭን ምናምንም ማክበር አለብህ እኮ ስለ አንድ ሰው እና በዛ ምክንያት ተናደን አንድ ጊዜ ምንም ያልኩት አለ። ግን ብዙ በእውነት ለመናገር ማለት ነው እዚህ ቤት ብዙ አንልም ስለ እንትን፣ የሆነ ጊዜ እንደዛ እንትን ሲል አንድ ጊዜ እንላለን። But በየቀኑ የዛን ቤት ሰው ወይም የዛን ሚዲያ ስም እያነሳን we will not talk about it honestly። በጣም በጣም ተመልካቾቻችንን abuse ማድረግ እንደሆነ ስለሚሰማን ማለት ነው። ለተመልካቾቹ ክብር ብለን daily ስለ አንድ ሰው፣ ስለ አንድ ግለሰብ፣ መንግስትም ያልሆነ፣ አሁን ለምሳሌ ስለ Prime Minister አብይ በየቀኑ ቢነሳ not a problem። Of course ጃዋር is also በጣም influential ፖለቲከኛ ነው። ግን እንደ ሌላው ፖለቲከኛ ነው እሱን ነጥሎ በየ daily ማጥቃት ትክክል ነው ብለን አላምንም። እኔ ጓደኛዬ ምናምን ስለሆነ ሳይሆን ከሙያችሁ አንጻርም እንዴት እንደሚታይ አላውቅም። ይሄ
ግን እሱ እንደተጠበቀ ሆኖ ጃዋር ለማንኛውም ሰው ሰው ነው። Influential መሆኑ እንደተጠበቀ ሆኖ ይሳሳታል። እንደ ማንኛውም ሰው በንግግሩ፣ በድርጊቱ፣ በሚያደርጋቸው በተለያየ ነገር ስህተቶች ሊኖሩ ይችላሉ። እነኚህ ስህተቶች በእናንተ ሚዲያ ላይ ሊታረሙ የሚችሉበት እድል አለ ማለት ይቻላል። ከሌለ ሌላ ሚዲያ ላይ ነው የሚታረመው ወይም ማስተባበያ የሚሰጠው?
ለምሳሌ የክርክር ነጥብ እኮ ነው። አሁን ለምሳሌ ምንድን ነው እንዴት ለምሳሌ እስቲ አሁን ጃዋር ይሳሳታል። አዎ፣ ተሳሳተ አልተሳሳተ up to the public። ከዛ በተረፈ ስንከራከር ግን completely opposite የሆነ idea ይዤ እከራከረዋለሁ።
ሚዲያ ላይ ወይስ በግል?
ሚዲያም ላይ why not? ራባዶሪ፣ ብዙ ራባዶሪ host አድርጌያለሁ እኔ በተለያየ sphere ላይ ቁጭ ብለን ተከራክረን የምናውቀው ማለት ነው። Probably ኦሮምኛ ምናምን ብዙ ስለማታየው አማርኛዎቹን ነው የምታዩት። የእኛ ነገር ደግሞ አብዛኛው በኦሮምኛ ነው የሚሄደው እና እንደዛ እንከራከራለን። ከዛ በተረፈ ግን we will not single out somebody and talk day out, day in። ስለዛ እንደዛኝ አሁን የእነሱ ችግር አንዱ እሱ ነው፣ abuse ማድረግ ነው ብዬ አስባለሁ። እንደዚህ አይነት objection ኖች አሉ ከእነሱ ጋር። በተረፈ የምናያቸው እንደ market competitors ነው። ስለዚህ ውድድር ነው፣ መወዳደር ነው። ለምሳሌ የኦሮሞ audience ወይም ሌላ የኢትዮጵያ ብሔር ብሔረሰቦች audience አለን፣ እነሱም አላቸው። We share audience። Ultimately ግን ያው የ audience ኡ interest ይሆናል ማንን እንደሚመርጥ።
ለኦሮሞ ሕዝብ ላይ ነው በአብዛኛው ትኩረት አድርጋችሁ ስለምትሰሩ፣ ሌሎችም የኦሮሞ ላይ ትኩረት አድርገው የሚሰሩ ሚዲያዎች ኢትዮጵያ ውስጥ አሉ፣ ከመንግስት ተቋማት ውጭ ያሉት። ከእነሱ ጋር ያላችሁ ግንኙነት ምን ይመስላል?
ጥሩ ነው፣ መጥፎ አይደለም። በጣም በጎ ነው። እንደውም የሚዲያ የኦሮምኛ ቋንቋ ሚዲያዎች ፎረምም እንዲኖረን ጥረት እያደረግን ነው።
እኛ ጋር ያለ ነገር አለ፣ እነሱ ጋር ያለ ነገር አለ። ለምሳሌ እኛ ጋር ቅድም እንዳልኩ free reporting culture አለ፣ በነፃነት ሪፖርት ማድረግ፣ okay፣ ደፍሮ በደንብ እውነት ሪፖርት የማድረግ እንትን አለ። እነሱ ጋር ደግሞ probably አሁን አንተ ቅድም ስትል የነበረው የበለጠ ኃላፊነት ምናምን፣ ነገሮችን በደንብ digest ማድረግ፣ ሳትለቅ በፊት እንደዚህ አይነት ጥንቃቄ ማለት ነው አለ። እንደዚህ እየተማማርን አብረን መስራት እንፈልጋለን።
ግን ኢትዮጵያ ውስጥ የፖለቲካ ፓርቲዎች በህግ የፖለቲካ ፓርቲ ሚዲያ እንዲኖረው ክልክል ነው፣ እንዲኖረው አይፈቀድም። ይሄ ማለት መሬት ላይ እውነታው የለም ማለት አይደለም። እና አንተ እንዴት ትመለከተዋለህ? የፖለቲካ ፓርቲዎች ሚዲያው ቢኖራቸው ወይ እንዲኖራቸው ህጉ ቢፈቀድ ነው የሚሻለው ወይስ አሁን ባለው መንገድ ቢቀጥል ነው የሚሻለው? ችግሩን ከማስወገድ አንጻር ነው፣ ከወደፊት የሚመጣ ነገር ስላለ።
የፖለቲካ ፓርቲዎች ሚዲያ ሊኖራቸው አይችልም የሚል ነገር ትክክል ነው የሚለውን አላውቅም፣ ህጉን በደንብ ስለማላውቅ። ግን የራሳቸው mouthpiece ይኖራቸዋል። ለምሳሌ ጋዜጣ ሊኖራቸው ይገባል።
አዎ፣ ኤሌክትሮኒክስ ሚዲያ ይከለክላል፣ ጋዜጣና መጽሔትን ይፈቅዳል። ህትመቱን ነው የሚፈቅደው።
እኔ እደግፋለሁ እንደዛ ከሆነ። የፖለቲካ ፓርቲዎች ብቻም ሳይሆን መንግስት ራሱ በሂደት ከሚዲያ መውጣት አለበት። ሚዲያ ህዝባዊ መሆን አለበት፣ የህዝብ መሆን አለበት። እነዚህ ፖለቲካ ፓርቲዎች፣ መንግስት፣ ገዢ የሆኑ አካላት ምናምን ከሚዲያ ቢወጡ ነው የምመርጠው። የተሻለ ነፃነት የሚኖረው በዛ በኩል ነው ብዬ አምናለሁ። ግን ችግሩ ምንድን ነው? የኢትዮጵያ ሚዲያ 84 ዓመት ነው ብለሃል።
ግን ከዚህ ነፃ መሆን
84 ዓመት በመንግስት ሚዲያ shape የተደረገ የሚዲያ environment ዛሬውኑ መንግስት ይውጣ ምናምን ማለት ሊከብድ ይችላል። ግን በሂደት role ኣቸው እያነሰ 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 በ public ኡ በ private ኡ overtaken መሆን አለበት ብዬ አስባለሁ። ለማህበረሰብ እሱ ነው ጠቃሚ ብዬ አስባለሁ።
የፖለቲካ ፓርቲዎች ሚዲያ ቢከለከሉም አሁን በተጨባጭ የለም ማለት ይቻላል። እናንተን ጨምሮ ከጀርባ የፖለቲካ ሰዎች ካሉ automatically የሚዲያውን አቋምና አቅጣጫ መገመት የሚቻልበት እድል ነው ያለው። ለምሳሌ የጀዋር የዚህ ሚዲያ founder እንደነበረ ይታወቃል። እና አሁን ፖለቲካ ፓርቲ ሲያቋቁም really ሚዲያውን አይጠቀምበትም ወይ? የእሱን ሀሳብ ሊቃወም የሚችል ሚዲያ ሊሆን ይችላል። ይሄ independence ኡን ጠብቆ ይሄ ለእናንተ ብቻ ሳይሆን ለሌሎችም በተመሳሳይ ሁኔታ የምናውቃቸው ሚዲያዎች አሉ።
ትክክል። አሁን ይኸውልህ፣ እኛ የምንፈልገው really independent መሆን ነው። Honestly plan ኣችንም ያ ነው። ግን አሁን ሰሞኑን ለምሳሌ ኦኤምኤን ሲከፈት የከፋው የኦሮሞ ፌዴራላዊ ኦፌኮ ኮንግረስ mouthpiece ሆናችሁ እየተባለ ነው።
ኮንግረስ።
ምንድን ነው የሆነው ነገር? አንደኛ major የሆነ public mobilization ኦሮሚያ ውስጥ እያካሄደ ነው ፓርቲው። ስለዚህ እኛ public mobilization ስካሄድ እንደዚህ ትልልቅ event ኦችን ሪፖርት ማድረግ እኛ interest ነው አይደለም፣ ሪፖርት እናደርጋለን። ችግሩ ምን ሆነ? በአንድ ጊዜ ይወጡና 10 15 ከተሞች ነው እንትን የሚያደርጉት፣ የሚሸፍኑት። ፕላን አድርገው እያራራቁ ቢሰሩት ኖሮ ጥሩ ነበር። አሁን በአንዴ ስለሆነ የሆነ እንደ ቡልዶዘር እየሰሩ ያሉት፣ ስከፍት ዜናው እሱ ነው፣ ዜናው እሱ ነው፣ ዜና ከፋ አሉን ማለት ነው። Really የእነሱ planning problem ነው እንጂ እኛ ደግሞ ignore ማድረግ አንችልም። Major በብዙ ሺህ የሚቆጠር ህዝብ በቀን እየወጣ ምናምን እንደዚህ mobilization የተደረገ ዩ ካኖት ኢግኖር፣ ማስተላለፍ የግድ ነው። ስታስተላልፍ continuously ስለሆነ ልክ የፓርቲው mouthpiece መሰለ እና ከ planning ኡ ነው ችግሩ እንጂ እኛ cover ማድረግ የ PP እየሄድን ይከለክሉናል ስብሰባቸውን ሪፖርት እንድናደርግ።
ለምሳሌ ኦሮሚያ ክልል ውስጥ እነሱ ጋር ማነው ህዝባዊ ስብሰባ ሲያደርጉ በእናንተ ሚዲያ coverage የለም።
We go
ኦሮሚያ ክልል ውስጥ።
መቼ ለምሳሌ?
አዳማ ለምሳሌ የነበረው።
አሁን ሰሞኑን እሱ ለማንም ክፍት አይደለም፣ ለእነሱም ሚዲያ ክፍት አይደለም።
አዳማ ለምሳሌ።
እኔ ለምሳሌ ያለፈው ሳምንት ነው before ቦረና ይዤ ሄድኩኝ ሚዲያ crew፣ የኛ ሚዲያ major public event ነበረ። ዲያስፖራ ሁሉ መጥቶ የተደረገ ስብሰባ ነው። ስለዚህ of public interest coverage መስጠት አለብን live streaming ጨምሮ ብለን እኔን ጨምሮ ሄድን። ጋዜጠኞችን ይዤ we were chased out፣ ተባረን ነው የመጣነው በ security ማለት ነው። እነዚህ የመንግስት ሰዎች፣ የዞኑ የ security chief ኮማንደር ዋሪዮ የሚባል መጥቶ የመንግስት ሰዎች አልወደዷችሁም፣ ስለዚህ ብትሄዱ ይሻላል አለ። ይሄ በ security ቋንቋ ምን ማለት እንደው ታውቃለህ? Alert ነው። ቶሎ ከዚህ ጥፋ ማለት ነው። ጥለን መጣን ማለት ነው። እና እነሱ ሳይጋብዙንም ሄደን እየተከላከልን ነው። እና እንደዚህ ቢታይ ጥሩ ነው ማለት ነው። እኛ የሆነ አቅማችን በፈቀደ በኩል እንፈልገዋለን። ከዚህም ከዚህም በቀደም ፓርላማ ላይ አስተላልፈናል። ፓርላማ ገብተን የ prime minister ኡን speech አልከለከሉንም፣ እንትን አድርገናል ማለት ነው።
የኦፌኮን የሰሞኑ የህዝባዊ ስብሰባዎች እንደተጠበቁ ሆነው እሱስ ላይ የሚነሱ ጥያቄዎች የሉም ወይ? ለምሳሌ ምንድን ነው እየተከናወነ ያለው? የምርጫ ቅስቀሳ ነው? የምርጫ ቅስቀሳ ከሆነ እናንተ ማስተላለፍ ትችላላችሁ? የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ቅስቀሳ ጊዜ ገና ሚያዝያ ይጀምራል በሚለው ከህግ አንጻር እንዴት ይታያል?
እሱን እንግዲህ የፓርቲዎቹን ሰዎች ብጠይቅ ጥሩ ነው። እኛ ግን as a media major public mobilization event ኦች ናቸው። እነዚህ event ኦች ላይ የሚተላለፉ መልእክቶችን ምናምን ለህዝቡ ማድረስ public interest ነው ብለን እናምናለን። ቅስቀሳ ነው አይደለም፣ ምርጫ ቦርድ በሚያወጣው schedule ብቻ ነው ከህዝብ ጋር መገናኘት የሚቻለው አይደለም የሚለው የህግ ክርክር ነው የሚሆነው። እዛ ውስጥ አልገባም። For us as a media interest የሚያደርገው ምንድን ነው? Event ኡ major event ነው። በጣም ብዙ ሰው የተገኘበት፣ በጣም ብዙ public mobilization የተደረገበት ስለሆነ እንደ ሚዲያ ተቋም ሪፖርት ማድረግ ያንን የኛ የቆምንለት interest ነው ማለት ነው።
እንደው ኦሮሚያ ውስጥ አሁን በጣም ከፍተኛ መነጋገሪያ የሆነ ጉዳይ አለ። ምዕራብ ወለጋ አካባቢ የተጠለፉ ተማሪዎች ጋር፣ ከደምቢ ዶሎ ተማሪዎች ጋር ተያይዞ እሱ ጉዳይ በኦኤምኤን እንዴት ነው እየተዘገበ ያለው? Major problem አይደለም ኢትዮጵያ ውስጥ አሁን ይሄ ችግር? በዛ የተነሳ ህዝባዊ ስብሰባዎች፣ ተቃውሞ ሰልፎች በየቦታው ላይ እየተከናወኑ ነው።
Major event ነው። ወለጋ black box ሆኗል። መሄድ አልቻልንም። For that matter ነቀምቴ correspondent አለን እኛ፣ የእኛ ተቀጣሪ ጋዜጠኛ አለ። እሱ ተንቀሳቅሶ መዘገብ አይችልም። ከዚህ ሰው ልከን ማዘገብ አንችልም። ቢቸግረን የዛሬ ሳምንት ሮብ ሐሙስ ነው ዛሬ፣ ዛሬ ሳምንት ማክሰኞ ማለት ነው። Last week በጋምቤላ ላክን ሪፖርተሮች፣ ከወለጋ displaced ሆነው ጋምቤላ ያሉ ሰዎችን አነጋግረው ሪፖርት እንዲያደርጉ ማለት ነው። ከተቻለም በዛውም shuttle አድርገው ወለጋ እንዲገቡ። ብዙ success story አልነበረውም። አነጋግረዋል ሰዎችን፣ ግን intimidated ስለሆኑ የደህንነት ወከባ ስለበዛባቸው 2 ቀን ምናምን ቆይተው የተወሰነ ነገር ይዘው መጡ። ያንን ሪፖርት ሰርተው እንደ mini documentary ነገር interview ያደረጓቸውን ሰዎች anonymous አድርገው ማለት ነው፣ እንዳይታዩ ምናምን አድርገው ፕሮግራም ሰርተውበታል። ስለዚህ የምንችለውን ጥረት አድርገናል ማለት ነው። ያለው ምንድነው? Information blackout ነው። ይሄንን ያህል ያደረገም ሚዲያ ብዙ ያለ አልመሰለኝም።
ግን ጉዳዩ ራሱ ምንድን ነው የሚለው፣ አንዳንድ ጊዜ ያው የሚፈሩ ሀሳቦች እኛ እንደፍራለን ስላልክ ምንድን ነው problem ኡ እዛ ቦታ ላይ ያለው ጥያቄ ምንድን ነው? የፖለቲካ ጥያቄ ነው? ሌላ ምንድን ነው? አሁን የኢትዮጵያ ሕዝብ ግራ ገብቷል። ልጆቹ የታገቱበት ምክንያት ግልጽ አይደለም።
ወለጋ insurgent ቡድን አለ። ሚሊዮን ወይም ደግሞ ጃልመሮ የሚባል በፊት የ OLF commander የነበረ፣ የ OLF መሪዎች ከአስመራ ሲገቡ እሱ ጦሩን ገንጥሎ በሰላም ሊሳካ አይችልም፣ የኦሮሞ ጥያቄ በሰላም አይመለስም የሚል አቋም ይዞ በግልጽ ማለት ነው፣ ጦርነቱን መቀጠል አለብኝ ብሎ ጫካ የቀረ insurgent group አለ። ከዛም በኋላም በአባገዳዎች በተለያየ የሀገር ሽማግሌዎች እንዲገቡ ጥረት ተደርጎ 870 ምናምን ሰው ከሱ ጦር ስር ራሱ ማለት ነው አስገብተዋል። Still ግን ልጁ የተወሰነ ጦር ይዞ ቀርተዋል። አሁንም እየመለመለ ሊሆን ይችላል። ይሄ ኃይል ከመንግስት ጋር ጦርነት ላይ ነው ማለት ነው። በዚህ ምክንያት መንግስት እዛ አካባቢ ኢንተርኔት ከተቋረጠ፣ ስልክ ከተቋረጠ አሁን probably ወደ 2 ወር ገደማ ሊሆነው ነው። ሙሉ በሙሉ blackout አድርጎ ከፍተኛ crackdown እያደረገ ነው። ማንም ሚዲያ ሄዶ ሪፖርት አላደረገም። ጥረት ምልህ የኛ ይሄ በጋምቤላ በኩል የሞከርነው ነው። እንደዛ አይነት ሁኔታ ነው ያለውና እንግዲህ detail ኡን እንዳልኩ ብዙ መረጃ ስለሌለ መናገር አንችልም። እየሆነ ያለው ግን ምንድነው? Insurgent ቡድን አለ። መንግስት crackdown ሊያደርገው ይፈልጋል። በእነሱ መካከል ግብ ግብ በየቀኑ አለ። በዚህ መካከል ሰዎች እየተገደሉ ነው። ሰዎች abduct